መጀመሪያ ነገር ላሳይክና ከዛ ደግሞ ማስረጃ ነው አቀርብልህ። ረጋ በል እሺ ወገናችን፣ ስሜታዊ አትሁን። ሳይሆን ቃል ቃል
ከማልቀበለው መጽሐፍ
አይ አንዴ መጀመሪያ ማስረጃ ቆይ አንዴ፣ አንተ ተቀበል አትቀበል ማስረጃ መጀመሪያ አቅርብሽ። ረጋ በል፣ ስሜታዊ አትሁን እሺ ወገናችን። ተባረክ። ተመልከት፣ ሱረቱል በቀራ እንደዚህ ይላል አምላካችን፣ ما كان إبراهيم አለ፣ ኢብራሂም አለ አይሁዳዊ ወይም ክርስቲያን አልነበረም፣ ግን ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበረ አለ። ስለዚህ አምላኬ አብርሃምን የፈጠረው አምላክ፣ መሲሁን ኢየሱስን የፈጠረው አምላክ ምን ነገረኝ? ነቢያት ሙስሊም እንደሆኑ ነገረኝ። እንዲሁም ደግሞ አመንኩ ማለት ነው። Reality ውም ደግሞ ሰው ነቢያት ሙስሊም ናቸው። ማንም እንደዛ ብሎ አይክድም ራሱ ከእናንተ ውጭ ማለት ነው። እሺ አሁን መቀጠል ይችላል።
ማን ነው አላህ ይህን መልእክት እንደነገረ ማስረጃ ያቀረበልህ? ማለት አላህ እንደተናገረ
የአላህ ንግግር እንደሆነ በምን አወክ ነው?
አዎ።
እሺ፣ የአላህ ንግግር እንደሆነ በምን አወክ? ሄደው ላሳይክ። መጀመሪያ ራሱ አምላኬ ነገረኝ። ምን ብሎ ነገረኝ? ተመልከት።
ማን ነው?
ቆይ ረጋ በል እሺ፣ አንዴ ረጋ በል። መጀመሪያ አምላክ ረጋ በል፣ mute አድርጎ እሺ፣ ስሜታዊ አትሁን። ራሱ አምላኬ ነገረኝ። ምን አለኝ? የቁርአን የመጀመሪያው የአንቀጽ ምዕራፍ ወይም ደግሞ ሁለተኛው ምዕራፍ፣ sorry፣ ምዕራፍ 2 ማለት ነው። ምዕራፍ 2 ቁጥር 2 ላይ አምላካችን እንደዚህ አለኝ፣ ይህ መጽሐፍ አለ ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያ መሪ ነው ብሎ በ third person ራሱ ነገረኝ። ምን አለኝ? ይሄ ቁርአን የኔ ነው አለኝ። በተጨማሪ ደግሞ ሱረቱ ተውባ ቁጥር 6 ላይ ምን አለኝ አምላካችን? ከአጋሪዎቹ አንዱ ጥገኝነት ጠይቀ የአላህን ቃል ይሰማ ዘንድ አስጠጋኝ። ስለዚህ ቁርአን የአላህ ቃል እንደሆነ ራሱ አምላኬ ነገረኝ ማለት ነው። ስለዚህ አምላኬ የራሱ ቃል እንደሆነ ከነገረኝ በኋላ ቀጥሎ ምን ነገረኝ ደግሞ? ነቢያት ሙስሊም እንደሆኑ በራሱ አንደበት ተናገሩ። ከአምላክ በላይ ደግሞ እውነት ተናጋሪ የለም። ቁርአን ምን አለ? ومن أصدق من الله قيلا፣ ከአላህ በላይ እውነት ተናጋሪ የለም አለ። ስለዚህ አላህ ስለሚናገር ታሪኩን ነገረኝ ነው።
አይመስለኝም ጥያቄ ማለት ነው። ይሄንን አላህ ለአንተ አላህ እንደነገረ በምን እርግጠኛ ሆንክ? ምንድን ነው ማስረጃ እያልኩ ነው።
የአላህ ቃል ለመሆኑ ነው።
አዎ፣ ምንድን ነው ማስረጃ? አሁን በዚህ ሰዓት አይ፣ መጀመሪያም እሱን ነው የጠየኩህ።
ስለዚህ ሶስተኛው ጥያቄ።
አሁን በዚህ ሰዓት በተለያየ ቦታ አላህ ነገረኝ፣ አላህና ኢየሱስ ክርስቶስ ገረዙኝ ምናምን እያሉ የሚነሱ ነቢያቶች ነን የሚሉ ብዙ ሰዎች አሉ። በአንድ ግለሰብ የተነሳ የሚነሳ ሃይማኖት በዚህ ሰዓት በጣም ብዙ ሃይማኖቶች አሉ እና እንደዛ እንዳልሆነ ምን አይነት ማረጋገጫ አለ?
እሺ፣ መጀመሪያ
አሁን ለምሳሌ በሀገራችን የተነሳ ፍቅር የሚባል ሃይማኖት አለ። እሱ አሁን አላህና ኢየሱስ ነው የገረዘኝ ብሎ ነው እንትን እያለ ያለው፣ ማለት እየሰበከ ያለው። ከዚህ በፊት ሴት ሆኜ ተፈጠርኩ፣ እንደዛ እንዳልተፈጠረ በምን እርግጠኛ ሆንክ ነው እያልኩ ያለሁት። በአንድ ግለሰብ ይሄን ከአላህ ወሰድኩ ብሎ ነው ለአንተ የሰጠ። እንዴት እርግጠኛ ሆንክ?
ልመልስልህ። እሺ፣ mute ታደርገዋለህ። በዚህ ጠንካራ ነገር የተናገርክ ምን አልከኝ? ኢየሱስ ገረዘኝ አልክና ኢየሱስ ተገርዞ አያውቅም። ተገርዟል እንጂ ኢየሱስ ተገርዞ አያውቅም። ኢየሱስ መጽሐፍ ቅዱስ ላይ የሉቃስ ወንጌል ተገርዟል ኢየሱስ እንጂ ተገርዞ አያውቅም። እሺ፣ አንደኛ ኢየሱስ ተገርዟል እንጂ አልገረዘም። አንደኛ። ሁለተኛ ደግሞ ምን አልከኝ? ሶስተኛው ጥያቄ ምንድን ነው? ቁርአን የአላህ ቃል እንደሆነ በምን አወቅህ? እስካሁን ሶስት ጥያቄ ጠይቀዋል። ሁለቱ ተመልሶ ሶስተኛው ደግሞ ጥያቄ ምንድን ነው? ቁርአን የአላህ ቃል እንደሆነ በምን አወቅህ? ወደ እሱ ደግሞ እንምጣ። ቁርአን ያለ ኧረ mute አድርገው ወገናችን። ለምን ትረበሻለህ ወገናችን? ለምን ትረበሻለህ? እንደዚህ ከሆነ ነገ አቀጥልም። እሺ ወገናችን፣ ስሜታዊ የሆንክ ነው ያለኸው፣ መረጋጋት ይጎልሃል፣ አታዳምጥም። ይሄ ደግሞ ክርክር ነው። እንደዛ ከሆነ ወደ ጥልቁ እልክሃለሁ፣ ታች አደርግሃለሁ፣ ትወርዳለህ። ስለዚህ ከዚህ በኋላ እንዳታቋርጠን እሺ ወገናችን፣ ስነ ስርዓት ተማር። ተግባባን?
እሺ፣ ይቅርታ።
ችግር የለውም። Mute አድርገህ ደግሞ አዳምጠኝ። እሺ አጀማ፣ ሶስተኛው ጥያቄ ቁርአን የአላህ ቃል እንደሆነ በምን አወቅህ ላልከኝ፣ እንግዲህ አንድ መጽሐፍ ወደ አንተ ቢመጣና ምሳሌ ይሄ መጽሐፍ አለ። ይሄ መጽሐፍ ወደ አንተ ቢመጣ የዚህ መጽሐፍ ጸሐፊ የምታውቀው እንዴት ነው ካልን እዛ መጽሐፍ ላይ ጸሐፊ ራሱ ይነግርሃል። ምሳሌ ይሄ መጽሐፍ ጸሐፊ ማን ነው? ያው ከኡስታዝ ወሂድ ኡመር አለ። ስለዚህ የዚህ መጽሐፍ ጸሐፊ ማን እንደሆነ አወቅ፣ ኡስታዝ ወሂድ እንደሆነ አወቅ። አንደኛ ግን ምን ታደርጋለህ? ቀጥሎ ይሄ ነገር ውሸት እንዳይሆን ምን ታደርጋለህ? ውስጡን ከፍተህ ታጣራለህ። የኡስታዝ ጽሑፍ ነው ወይስ አይደለም? ከፍተህ ታጣራለህ አይደለ? ስለዚህ መጀመሪያ ቁርአን የአላህ ቃል ነው ስንል በምን አወቅን ካልን መጀመሪያ ቁርአኑ ራሱ የአላህ ቃል ነው ይላል። ማስረጃ ደግሞ ሱረቱ ተውባ ቁጥር 6 ላይ አላህ ምን አለ? ይኸው ከአጋሮች ጥገኝነት በጠየቀ የአላህን ቃል ይሰማ ዘንድ አስጠጋዋል። ስለዚህ ቁርአን የአላህ ቃል ነው መጀመሪያ ራሱ ቁርአኑ ነገረኝ አንደኛ። ሲቀጥል ቁርአን ደግሞ ትክክለኛ መጽሐፍ መሆኑን ያወቅሁት እንደተካከ ራሱ ቁርአኑ ተአምር ነው፣ ተአምር ነው። አረበኛ ቃላቶቹ ተአምር ናቸው። ተአምር ስለሆነና ከሰው አእምሮ በላይ ስለሆነ፣ ከሰው ስራ በላይ ስለሆነ ቁርአን የፈጣሪ ቃል እንደሆነ አመንኩ። አንተ አረበኛ አትችልም። ለዛ አረበኛ ስለማትችል ላይገባህ ይችላል። ግን አረበኛ ለሚችል ሰውና ለአረበኛ ተናጋሪ ሰው ቁርአንን ገልጦ ቢያየው ተአምር ነው። የቃላት አቀማመጡ፣ ከሱም አፍ የሚናገርበት ዘይቤ ከሰው ውጭ እንደሆነ፣ የአምላክ ቃል እንደሆነ እንገነዘብበታለን። ሶስተኛ ደግሞ ውስጡ ያለው ተአምር፣ ቁርአን የወደፊትን ታሪክ፣ ያለፈውን ታሪክ ይነግርሃል። ያለፈውን ታሪክ የሚያውቀው አምላክ ብቻ ነው። ግን ቁርአን accurately ቃል በቃል የተፈጠረውን ታሪክ ይገልጽልናል።
Mute አድርጉት please። ቃል በቃል ይነግርልኛል። ሁለት በተጨማሪ ደግሞ ከሱም በተጨማሪ ደግሞ የወደፊቱን ደግሞ ይነግራል። የወደፊት ትንቢት ይነግራል። ስለዚህ ቁርአን ላይ ያለፈውን ነገር አምላካችን ስለነገረና የወደፊቱን በትንቢት ደረጃ ስላስቀመጠ ትንቢቱም ስለተፈጸመ እውነተኛ እንደሆነ አወቅኩኝ። ሶስተኛ ደግሞ በምን አወቅክ ካልከኝ ደግሞ ውስጡ ያሉት scientifical ተአምሮች፣ የሰው ልጅ አእምሮ ከሚያውቀው በላይ ተአምር አለ ቁርአን ላይ። ምሳሌ አምላካችን ከቀለል ቀለል ካለው ልጀምርልህና ምሳሌ መሬት ክብ ናት የሚለው ሀሳብ ብንመለከት፣ የንብን አፈጣጠር ብንመለከት እያንዳንዱ ተአምራት ቁርአን ላይ እናገኛቸዋለን። ሶስተኛ ቃል በቃል በኋላ በደንብ እናወራባቸዋለን። በተጨማሪ ደግሞ አራተኛ ደግሞ የቀረን ምንድን ነው? ያው ነብዩ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነብይ ናቸው። ባህሪያቸውን አይቼ ስብዕናቸውን አይቼ የአምላክ ቃል እንደተቀበሉ አምኛለሁ። ስለዚህ በዚህ መንገድ ቁርአን የአምላክ ቃል እንደሆነ ልናውቅ ይችላል። ሲቀጥል ደግሞ ቁርአን እስካሁን አለመበረዙ፣ መጽሐፎች ይበረዛሉ፣ ሲተረጎም ይበረዛሉ። ቁርአን ግን እስካሁን 1400 ዓመት አለፈ። ቁርአን ላይ አንድ ቃል አንድ ቃል አልተጨመረም። ይሄ ደግሞ የሚያሳየው ምንድን ነው? ቁርአን የአምላክ ቃል እንደሆነ ግልጽ ማስረጃ ነው። ለምን የፍጡር ቃል ይበረዛል? እንደምናውቀው መጽሐፍ ቅዱስ የፍጡር ቃል ተበርዟል። ብዙ መጽሐፍ ቅዱስ ይሄ ሁላ መጽሐፍ ቅዱስ ይሄ ሁላ መጽሐፍ ቅዱስ እርስ በርሱ ይጋጫል። ቁርአን ግን አንድ ነው፣ እርስ በርሱ አይጋጭም። ይሄ ራሱ ተአምር ነው ማለት ነው። አሁን ከነሱ ከመጀመር መጀመር እንችላለን ወገናችን ካዶሽ።
ያው አሁንም ብቻ የመለስክልኝ መልስ ከጠየቅኩት ጥያቄ ውጭ ነው። እኔ ያልኩት አላህ ማነው ቁርአን የአላህ ቃል እንደሆነ ማስረጃክ ምንድን ነው? በምን እርግጠኛ ሆንክ ብዬ ነው የነገርኩህ። አንተ ደግሞ የመለስክልኝ ራሱ ቁርአን ነው የነገረኝ ትለኛለህ። ማለት አንድ ሰው ለምሳሌ አሁን በአጭሩ ልንገር፣ አሁን ለምሳሌ በእኛ ሀገራችን አሁን የተነሳውን ሃይማኖት ልንገር፣ ፍቅርሲዝም ምንድን ነው የሚለው? አላህና ኢየሱስ ክርስቶስ መጥቶ ነው የገረዙኝ፣ እነሱ ናቸው ይህን እንድጽፍልኝ ያደርጉ ብሎ የሚገርም መጽሐፍ ጽፏል። የሚገርም መጽሐፍ በትንሽም ቢሆን እንትን ማድረግ ችያለሁ። እና እሱ አሁን እንደዛ ብሎ እያስጀመረ ነው። ይሄ ደግሞ ከክርስትና በኋላ ነው የመጣው። እስልምና የሚባለው ሃይማኖት ደግሞ ከክርስትና በኋላ ነው የመጣው። ከየት እንደመጣ አይታወቅም። አንድ ነቢይ የሚባለው ሙሐመድ ከአላህ ወሰድኩ ብሎ ሰጧችሁ። ከዛም በኋላ እናንተ ደግሞ ትክክለኛ የአላህ ቃል ነው ብላችሁ ተቀበላችሁ። እና ለዚህ ደግሞ ምንም ማስረጃ አሁን Bible ብትመለከት ብዙ ምሁራኖች ያጠኑት ነገር ነው። ሲጀመር አንተ አሁን ቅድም የመሰከርክልኝ ዓለም ክብ ናት የሚለው በመጽሐፍ ቅዱስም አለ። By the way በመጽሐፍ ቅዱስም አለ። አንተ የነገርከኝ ቃል በቃል ተቀምጧል ዓለም ክብ እንደሆነች። አሁን ሳይንስ ያረጋገጠው ከዛሬ ከ100 ዓመት በፊት ነው፣ ግን በመጽሐፍ ቅዱስ ላይ ተጠቅሷል። ከመጽሐፍ ቅዱስ ከተለያዩ መጽሐፍ እንዳልተወሰደ በምን እርግጠኛ? አንተ ምንም ማስረጃውን ልታቀርብልኝ አልቻልክም። ዝም ብለህ ቁርአን ነው የነገረኝ ትለኛለህ። ስለዚህ ይሄ ደግሞ ለማመን በጣም የሚከብድ መጽሐፍ ነው። ስለዚህ አሁን ብዙ መጽሐፎች አሉ እኛ ያልተቀበልናቸው ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ብሎ እንኳን በጥንት ቤተክርስቲያን የሚታመኑት ግን ያለምንም ማስረጃ እኛ የማንቀበላቸው ብዙ መጽሐፎች አሉ። ስለዚህ እዚሁ ያላችሁ ሁላችሁ እንድሰሙ የምፈልገው ነገር ቢኖር ይሄ በጣም የሆነ በቃ የምትሄዱበትን ቦታ ወደማታውቁበት ቦታ እየሄዳችሁ እንደሆነ ነው እኔ እንዳሰብ።
እሺ፣ መጀመሪያ ካዶሽዬ ከይቅርታ ጋር ማለት ነው ሁሉ ብርቁ ብያለሁ። እሺ፣ ሁሉ ብርቁ ብያለሁ። እንግዲህ ባለህ አቅም መሰረት በትንሹ አቅም እንኳን ቢጢ ቢጢ ብለህ የሆነ ሙግት ለማንሳት ሞክረሃል። ግን ሙግቶች በሙሉ ውድቅ ናቸው። መጀመሪያ ምን አልከኝ? ቁርአን የአላህ ቃል እንደሆነ ብቻ ቁርአኑ ነገረኝ አልከኝ። ሌላ ማስረጃ አላቀረብክልኝም አልከኝ። እንግዲህ ጆሮ ካልሰማ እንደዚህ ከፍቼ አላስገባብህም። ከአምስት በላይ ሙግቶችን አንስቼ አስረዳሁ። ከ5 ደቂቃ በላይ ወስጄ ይሄን ሁላ ካልሰማ የእኔ ችግር ሳይሆን የአንተ ችግር ነው። ስለዚህ ጆሮህን መታየት አለብህ ማለት ነው ወገናችን። እንግዲህ አንተ ምንድን ነው ቁርአን የአላህ ቃል ነው ብቻ ነው ያልከኝ አልክ። ይሄ በቃ ግልጽ የሆነ እብደት ነው። እኔ ከአምስት በላይ reason ጠቅሼ፣ ቁርአን ተአምር እንዳለ ጠቅሼ፣ ብዙ ምክንያቶች አስቀምጬ የአላህ ቃል ነው አስተምሬ አስረድቼሃለሁ። ግን አንተ ምንም አልሰማህም። ያው እንዳልሰማ ከዚህ በኋላ ደግሜ ሰዓቴን አልፈጅም አንተ ጋር ማለት ነው። አንደኛ። ቀጥሎ ምናልክ? ፍቅር ሲዝም ምሳሌ ኢየሱስ ገርዞኛል አለ አልክ። መጀመሪያ ቅድም ነግሬሃለሁ። ኢየሱስ የገረዘው አካል የለም። ኢየሱስ ተገርዟል እናውቃለን፣ ግን ገርዞ አያውቅም። ኢየሱስ ጥር 6 ተገርዟል፣ በኢትዮጵያ አቆጣጠር ተገርዟል፣ ግን አልገረዘም። አንደኛ። ሁለተኛ ፍቅር ሲዝም እምነት አለ። እሱ ደግሞ ገራሚ መጽሐፍ ጽፏል። መጽሐፉን ውስጥ ያምጣው እንየው። የጻፈውን መጽሐፍ ዝም ብለህ ነው እንትን የምታወራው። አንደኛ የጻፈው መጽሐፍ ትክክል ራሱ አይደለም። ሲቀጥል መጽሐፍ ቅዱስ ተአምር አለው እና ብዙ ነቢያት መስክረውለታል። ስለዚህ ትክክለኛ መጽሐፍ ነው አልክ። Brother ልንገርህ፣ አንተ ከዚህ መጽሐፍ ውጭ እግዚአብሔር የሚባል አካል እንዳለ፣ ከዚህ መጽሐፍ ውጭ ሙሴ የሚባል አካል እንዳለ ማስረጃ የለህም፣ የለህም፣ የለህም። እግዚአብሔር የሚባል አካል እንዳለ፣ እግዚአብሔር የሚባል አካል፣ መሲህ የሚባል ሰው እንዳለ ጭራሹን የለህም ማስረጃ። መጽሐፍ ማስረጃ ይሄ መጽሐፍ ብቻ ነው። አንድ ጥያቄ ልጠይቅህ ካዶሽ። ጥያቄ ምንድን ነው? እባክህን አዳምጠኝ። አብርሃም የሚባል ነብይ አለ በክርስትና?
አብርሃም ያው የእምነት አባታችን ነው። አብርሃም።
ጥያቄ እኔ አብርሃም የሚባል ነብይ አለ?
ነቢይ ተብሎ ግን በመጽሐፍ ቅዱስ እንትን አልተነገረልንም። ግን
እሺ፣ አብርሃም የሚባል ሰው አለ?
አብርሃም የሚባል ሰው እንዴት የለም?
አለ በእናንተ?
አዎ አለ።
እሺ፣ አብርሃም የሚባል ሰው እንዳለ ከዚህ መጽሐፍ ውጭ ማስረጃ አምጣልኝ። ከዚህ መጽሐፍ ሌላ ማስረጃ አምጣ።
ኢየሱስ የሚለውን ቃል ከዚህ ማስረጃ፣ ከዚህ መጽሐፍ፣ ከእናንተ ማስረጃ ላቀርብልህ እችላለሁ። ከቡዲዝምም ላቀርብልህ እችላለሁ። ከተለያዩ ሃይማኖቶች ላቀርብልህ እችላለሁ።
አንዴ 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 አንዴ።
ግን ሙስሊም የሚለው ከዚህ መጽሐፍ ውስጥ ሌላ ልታመጣልኝ አትችልም።
አንዴ አንዴ ረጋ።
መሐመድ የሚለውን ቃል
ችግር የለውም። ቆይ አንዴ ረጋ። ምንድን ነው ያልከኝ አንተ? አብርሃም የሚባል ሰው እንዳለ ከቡዲዝም መጽሐፍ አለ። አምጣ ማስረጃ። ከቡዲዝም መጽሐፍ አብርሃም
አልሰማኝም። አብርሃም ያላልኩም፣ ኢየሱስ ክርስቶስ።
እኔ ስለ ኢየሱስ አልጠየቅኩም ስለ ኢየሱስ። እኔ ጥያቄ ምንድን ነው? እኔ አብርሃም የሚባል ነብይ እንዳለ ከዚህ መጽሐፎች ማስረጃ አምጣ። ቀጥል።
ቁርአን አለ። ቁርአን ላይ አብርሃም አለ። ባጭሩ ያልከኝ ቁርአን አለ። ቁርአን ላይ አሁን
ቁርአን ትክክል። ቁርአን ትቀበለዋለህ? ቁርአን ትቀበለዋለህ? ይመችህ፣ ወላሂ ይመችህ፣
ቁርአን ከብዙ መጽሐፍ የተቀዳ ነው። ታውቃለህ? ከብዙ መጽሐፍ የተቀዳ
አንዴ mute አድርጌ ያለው ያ ጀማ አያችሁ አይደል? አጂብ እኮ ነው ወላሂ አጂብ ነው። አብርሃም የሚባል ሰው እንዳለ ከመጽሐፍ ቅዱስ ውጭ አምጣ ስለሆነ ላይ ቁርአን ላይ ያለ አለኝ። ቁርአን እኮ ቅድም ላይ ቁርአን ያለህ አይደለም፣ ያለህ ቃል አይደለም ብለኸኝ አይደለ? ቁርአን እርሳው። ለምን ቁርአን ላይ የእናንተ አብርሃም እኛ ጋር የለም። የእናንተ አብርሃም እህቱን ነው ያገባው። የእናንተ አብርሃም ብዙ ነገር ሰጥቷል። እሱን እርሳውና አሁን የእኛን ተው፣ የእኛ ኢብራሂም ነው። በእናንተ ሙግት መሰረት፣ የእኛ ኢብራሂም በእናንተ ሙግት መሰረት ማለት ነው። ስለዚህ በእናንተ ሙግት መሰረት አብርሃም የሚባል ነብይ እንዳለ እባክህን አሁንም አንድ እድል እሰጥሃለሁ። የመጨረሻ እድል፣ የመጨረሻ እድል ነው። ከዚህ በኋላ አልከራከርህም። አብርሃም የሚባል ሰው exist እንደሚያደርግ ከዚህ መጽሐፍ ውጭ እባክህን አምጣልኝ። ቁርአንን ተው፣ ቁርአን ላይ ኢብራሂም ነው ያለው።
አይ ይቅርታ አድርግልኝ። አሁን በብዙ መጽሐፎች እንዳሉ አንብቤ ያለውም በትንሽ ግን አሁን ማስረጃ አልችልም።
ማስረጃ ከይቅርታ ጋር አይደለም። ቆይ አንዴ ይቅርታ ካዶሽ፣ የገባኸው የሙስሊም ቤት ነው። የሙስሊም ቤት ላይ በጨበጣ አይወራም፣ በማስረጃ ነው። ስለዚህ እባክህ አተልቄሃለሁ፣ ማስረጃውን ክፈት አለ። በዛ እንለያየን እዚህ ጋር እሺ። ከይቅርታ ጋር ማስረጃ ማቅረብ ትችላለህ።
ለማስወጣት ከፈለከኝ ልታስወጣኝ ትችላለህ።
አይ ማስረጃ ማቅረብ ትችላለህ brother?
አይደለም ምክንያት
ማስረጃ ማቅረብ ትችላለህ? እባክህን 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 brother፣ በሰላም እንለያይ። እባክህን ማስረጃ ማቅረብ ትችላለህ?
ማስረጃ ሌላ ቀን አቀርብልሃለሁ፣ ችግር የለውም። አሁን አልተዘጋጀሁበትም። አሁን መንገድ
እናመሰግናለን፣ በቃ እናመሰግናለን። እሺ ከዚህ በላይ መቀጠል አንችልም። ማስረጃ ሲኖሩ ታወራናለሽ፣ ማስረጃ ይዘህ ታወራናለህ። በቃ እዚህ ጋር እንለያያለን። ለምን አንድ ሰው ካለ ማስረጃ እንዲያወራ እኛ ቤት ላይ አንፈቅድለትም። በጨበጣ ወሬ የለም። እኔ ሙስሊም ግን ላሳየህ እችላለሁ። አያችሁ አይደል? አጃ ልዩነታችን ይሄ ነው። ግን የሚገርመው ነገር አይታችሁ እኮ ነው ምንድን ነው ያደረገው? ቁርአን የአላህ ቃል አይደለም ካለ በኋላ ከመጽሐፍ ቅዱስ ውጭ አብርሃም የሚባል ሰው አምጣ ስለው ምናምን ቁርአን ላይ አለ አለኝ። ከዚህ በላይ ተአምር የለም። ወላሂ ተአምር፣ የዛሬ ቀን ተአምር ነው። እሺ አቡ ሳላህ ላክልኝ።
ልኬልሃለሁ። ይምሩ ገባ ቴሌግራም።
አየ የትኛው የመጀመሪያው ልክፈት ወይ ሶስተኛው ልክፈተው? የትኛው ልክፈተው? ያጀማ ይሄን ጉድ ተመልከቱ እንግዲህ ሁላችሁም ጆሮ ያለ
የመጀመሪያ።
እሺ ከየት ጀምሬ ላንብበው?
አንዱ መነኩሴ ከሚል ነው።
እሺ ይሄ እንግዲህ የክርስትና መጽሐፍ ነው። የኦርቶዶክሶች የሚመሩበት የእምነታቸው መጽሐፍ ነው። የራሳቸው መጽሐፍ ያው ተአምረ ማርያም ፔጁም እዚህ ጋር አለ። ተመልከቱ ሁላችሁም። እንደዚህ ይላል። አንዱ መነኩሴ ከዚያች ሴት ድንግልን የመውደዷን ነገር ሰምቶ እኔ እሄዳለሁና በወርቅ ገዝቼ አመጣልሻለሁኝ አለ። ወደ አንቺ በተመለስኩ ጊዜ የገዛሁትን ያህል ወርቅ ከአንቺ ይቀበላለሁኝ አለ። ያን ጊዜ እግሩን እየሳመች ፈጽማ አማጸነችው። ማልዶ ተነስቶ ንግስ ወደ ኢየሩሳሌም ሄዶ ወደሚያሸው ሁሉ በደረሰ ጊዜ ይቺ ሴት ይገዛላት ዘንድ ያማጸነችውን በዚያ አሰበ። ያን ጊዜ መልኳ ያማረ ስዕል ገዛ። ያቺም ስዕል ወንጌላዊ ሉቃስ የሳላት ናት ትባላለች አለ። ያም መነኩሴ ተቀብሎ በደረቱ ታቅፎ ወደ ጼዴንያ በሚወስድ መንገድ ሄደ። በመንገድም ሲሄድ አንበሳ ይገድለው ዘንድ እየጮኸ በጠላትነት ተነሳበት። ያ መነኩሴ አንበሳውን ከመፍራቱ የተነሳ ተንቀጠቀጠ። ደንግጦ ቆሞ ሳለ ያቺ ስዕል፣ ወይኔ እንግዲህ ተአምር፣ ሀሌሉያ ሀሌሉያ። ደንግጦ ቆሞ ሳለ ያቺ ስዕል ከአንበሳ ጩኸት ሰባት እጅ የሚበልጥ በፍጹም መፍራት ጩሃ ተናገረች። أعوذ بالله من الشيطان الرجيم። ያ ጀማ ቆይ እሺ፣ የማርያም ልቀጥል፣ እሺ፣ ልቀጥል፣ ልቀጥል፣ እሺ፣ ጮኸች እንግዲህ ልቀጥል።
ቀጥሎ
ያን ጊዜም ፈረሰኛ ተከትሎ ለሞት እንዳደገው ሰው ያ አንበሳ ደንግጦ ፈጥኖ ሸሸ።
ያም መነኩሴ የስዕሊቱን ድምፅ ከመስማት የተነሳ እያደነቀ ሄደ ይላል። ይቀጥል።
አዎ፣ ገና ሌላም ታምር አለ። እንደ መብረቅ ይጮሃል።
አዎ፣ ሁለተኛም መቀማት መግደል ልማዳቸው የሚሆን ወንበዴዎች በከበቡ ጊዜ አስቀድመን እንደተናገርን ያቺ ስዕል እንደ መብረቅ ባለ በታላቅ ድምፅ ቃል አሰምታ ተናገረች። ከመፍራትም ብዛት የተነሳ እኒያ ወንበዴዎች ይህን ጩኸት ከየትም ከየት ዘንድ እንደተደረገ ሳያውቁ ሸሹ አለ። ሰማችሁ? አጀማ ሰማችሁ? የማርያም ስዕል፣ የማርያም ይሄ paper ኡ ስዕሉ ማለት ነው። እንደ አንበሳ ይጮሃል። እንደ አንበሳ ጉድ እኮ ነው። የማይሰማ እንደ መብረቅ ጓ ይጮሃል። እንደ መብረቅ ያወራል። የሚያወራ ስዕል፣ የሚያወራ ስዕል በጣም አጂብ ነው። በጣም አጂብ ነው። ስዕል ሲያወራ ማለት ነው። እንደ አንበሳ ሲጮህ ማለት ነው። ያው 7 ጊዜ የጮኸና እንግዲህ ከዚህ በላይ ምን እንደምን አናውቅም። ምን አይነት ፍልስፍና ውስጥ እንደገቡ።
ስዕሉ ራሱ ወንድ ልጅ ሀይድ እንዲያይ ታደርግ ነበር አይደለ?
የወር አበባ ያሳየችው ረግመው።
ኧረ አንተ እንዴ!
ወላሂ አለ።
ምን እያወራ?
መጽሐፍ ራሱ አለ። መጽሐፍ ያው ከላይ እዚህ ይሄ መጽሐፍ ነው። ይሄ መጽሐፍ ነው። ወላሂ አለኝ መጽሐፉ ነው።
ቆይ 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 ይምራን፣ አሁን መስመር አለፋችሁ። ወንድ ልጅ ወንድ ልጅ
ወንድ ልጅ የወር አበባ ያያል በክርስትና።
የናዝሬቱ ኢየሱስ።
ታሪኩን እንገሽ ታሪኩን መሰለች። ታሪኩ አንድ ሰውዬ ነበርና የቤተ ክርስቲያን አገልጋይ ነው። ማሄ በደንብ አዳምጪኝ። የቤተ ክርስቲያን አገልጋይ ሆኖ ሳለ አንድ ቀን በህልሙ እንትን ህልም እንትን ይባል በህልሙ እንትን ሲያደርግ ያያል። ያንን ነገር ሲያደርግ ያያል እና ከዛ በኋላ ሳይታጠብ ወደ ቤተ ክርስቲያን ይገባል። ከዛ በኋላ በሩ ላይ ያለው የገብርኤል ስዕል የማርያም ስዕል ብቻ ግን ተነስቶ ተቆጣውና ረገመው። ከረገመው በኋላ እንደ ሴት የወር አበባ እንዲያይ ያደረገው። ቀጥሎም ደግሞ በየከተማው እየዞርክ ተናገር ብሎ እንዲናገር በየከተማው እየዞረ የወር አበባ አይቻለሁ እያወጀ ዞረ ማለት ነው። ታሪኩ ይሄ ነው። ስለዚህ ስዕሉ ራሱ ወንዶችን የወር አበባ እንዲያሳይ
ስለዚህ አየህ አየህ
አየህ ምን?
አየህ ማለት ነው ወንድ ልጅ አየ ወይ?
የወር አበባ። አዎ፣ የወር አበባ።
ጌታ ኢየሱስ ሆይ።
መጽሐፉን ላምጣው፣ ቪዲዮ ማየት ትፈልጊያለሽ?
ከዚህ አድነኝ፣ የምር ከዚህ አድነኝ ፈጣሪ። እኔ እንደዚህ አይነት ቅዠት ሰምቼ የማላውቅ።
ቆይ አንዴ ማሂ ላምጣው። እሺ።
ልላክልህ ይምራን።
እንደ መድኃኒት ደርድረህ ቁጭ አርጋሃችኋል። ቀልድ። የድርሳነ መድኃኔዓለም ሲገርመኝ ጭራሽ ሌላ ታሪክ አመጣ። Guys፣ ምን ሆናችሁ ነው ግን? ወንድ ልጅ
ወንድ ልጅ።
የምር ያዋርድሽ አንቺ ጉድ፣ አንቺ ቤተ ክርስቲያን አዋርድሽን የምር።
ማስረጃውን ላቅርብ መጀመሪያ ማሂቸው ላቅርብ ማስረጃ አይደለ? ካለ ማስረጃ አይሆንም እና ማስረጃ ላቅርብ መጀመሪያ ያው።
ጉዳችን ማለቂያ እንደሌለው ግን ጠቁሜ ልለፍ። ቤተክርስቲያን ጠባቂ ነው። በህልሙ ከሴት ጋር ያደረ መሰለው እና የዘር ፈሳሽ ፈሰሰው። ያንን ረስቶ ቤተ ክርስቲያን ሄዶ ከፈተ። ሲከፍት መልአኩ በጦር ጎኑን ሰጠው፣ ወጋው። ቤተ ክርስቲያን እንደዚህ ሁኜ ቤተክርስቲያን ገብቼ እንደዚህ ቅጣት ደረሰብኝ እያልክ ለሰው ሁሉ እየዞርክ ተናገር ተብሎ እንደ ሴት የወር አበባ period እያየ ኖረ ተብሎ የተወጋ ጎኑን ነው፣ ግን እንደ ሴት period እያየ ደም እያፈሰሰ ኖረ። ታምረ ማርያም።
አዑዙ ቢላህ፣ በጣም የሚያስደነግጥ ታሪክ ነው። አያቸው በመርሳቱ ብቻ ይሄ ሁላ ነገር ደረሰበት፣ እንደ ሴት ሆነ ማለት ነው። ይቀጥላል። መጽሐፍን ከፈለጋችሁ አለኝ። ያው ተአምረ ማርያም ይሄ ነው። የማርያም ስዕል እጇ ያው ተአምረ ማርያም ይሄ ነው። እሺ ማህያ ሰምተሻል ወይስ ደግሜ ደግሜ ላሰማችሁ መሰለኝ። እንግዲህ ያጀማ ይሄን ጉድ ስሙላችሁ።
አይ፣ እንኳን ክርስቲያን ሆንኩኝ።
እንኳን ክርስቲያን ሆንኩኝ።
እንኳን ክርስቲያን ሆንኩኝ።
ሆንኩኝ። ወንድ የወር አበባ period እያየ ማሂ ያውን በመርሳቱ ረስቶ እኮ ነው። ቆይ ላሰማሽ አንዴ ስሚ ሆነ ከዛ ፈረጃ አንቺ ፍርድ ለአእምሮ።
እንደሌለው ግን ጠቁሜ ልለፍ። ቤተክርስቲያን ጠባቂ ነው። ህልሙ
ከነዚህ ጋር ልቀላቀል ይምራን የኔ
እና የዘር ፈሳሽ ፈሰሰው። ያንን ረስቶ ቤተ ክርስቲያን
እኔ እነዚህ አይደለሁም።
ሲከፍት መልአኩ በጦር ጎኑን ሰጠው፣ ወጋው። ቤተ ክርስቲያን እንደዚህ ሁኜ ቤተክርስቲያን ገብቼ እንደዚህ ቅጣት ደረሰብኝ እያልክ ለሰው ሁሉ እየዞርክ ተናገር ተብሎ እንደ ሴት የወር አበባ period እያየ ኖረ ተብሎ የተወጋው ጎኑን ነው፣ ግን እንደ ሴት period እያየ ደም እያፈሰሰ ኖረ። ታምረ ማርያም
አዑዙ ቢላህ በጣም የሚያሳያቸው መጽሐፉ ራሱ ያው እዚህ ጋር አለ። ከፈለጋችሁ ማሳየት እንችላለን።
ላክልኝ ኢምራን፣ አንብብላት።
ላከው፣ እሺ ላክልኝ። እሺ ሀቢቢ መጽሐፍ ከፈለጋችሁ page ኡን ደግሞ አቡሳላ ይልከዋል። እና አዳምጡ ያጀማ፣ አንድ ሰው ረስቶ ነው ሳያስበው ቤተ ክርስቲያን በመግባቱ እንደ ሴት የወር አበባ እያየ period እያየ እንዲኖር ነው ያደረጉት። ያውም ረስቶ ነው። ከዚህ በላይ እንትን አለ? ከዚህ በላይ ቀልድ አለ? ወንድ የወር አበባ period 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 ያሳዩት። ግን ጥያቄ ምንድን ነው? Period የሚያየው እንዴት ነው? በመሽኛው? አውዙ ቢላህ በጣም ይቅርታ፣ ግን እንደዛ ሊሆን ነው ማለት ነው። ላንብብላቸው አቡ ሳላ።
አዎ፣ እያሳያቸው ድምፅ ከሚሆን more ደግሞ እንዲረዱ።
ይበቃናል። ኢምራን ይበቃል።
ይበቃል። እሺ አሁን ማይቆ እነዚህ ህዝቦች ምን እናደርጋቸው ትያለሽ? እንደዚህ አይነት ህዝቦችን ምን ይሻላል ትያለሽ? እንደዚህ በዚህ መጽሐፍ ነው የሚያምኑት። ወንድ የወር አበባ አየ የሚባል መጽሐፍ ነው የሚያምኑት፣ ያውም በመርሳቱ ብቻ የተነሳ። ቆይ አሁን ምን እናደርገው? አሁን ይሄ ነገር ህዝቡ እንዴት አገኘ የምናውቀው እንደዚህ አይነት መጽሐፍ ይዞ ያጀማ ህዝቡ እንደዛ ነገር እየተነገረው ከእንደዛ ነገር እንዴት ነው የሚነቃው?
ማቃጠል ነው ያለበት። ይህም መጽሐፍ አቃጥሉ ብለናል። ያቃጥሉ ይህም መጽሐፍ።
ይደፋሻል፣ ይደፋሻል፣ መጽሐፍ ይደፋሻል። ወደ
አስበኋል?
ተቃጣይ አንቺ።
No፣ ወንድ ልጅ እኮ ነው የተባለው። ጾታ እኮ ወንድ ልጅ ነው። ትቀልዳለህ እንደ ይሄ እኮ
አውሪ ውስጥ
ዝም በል ወደዛ። የምሬን ነው የምነግርህ። ተቃጣይ ይለኛል እንዴ? አቃጥል ይሄን አውጥተህ አውጥተህ አቃጥል። ታዲያ ወንድ ልጅ ጾታ ያለው ወንድ ልጅ እንዴት ነው እንደዚህ አይነት ነገር የሚጻፈው?
ለምን አታዳምጭም? አዳም
ማዳመጥ አይደለም፣ ይኸው ተነበበልህ እኮ። አዋረዳችሁን ከእናንተ ጋር አብረን መደመራችን ራሱ።
አዳምጪኝ፣ መጀመሪያ አዳምጪ። በመነጋገር ይሁን ነው እኔ እያልኩሽ ያለሁት።
እሺ ይኸው አዳመጥኩ አዳመጥኩ።
በቤተ ክርስቲያናችን ስርዓት መሰረት ወንድ ልጅ ህልመ ሌሊት ወይም ደግሞ ዝንየት የሚባለውን ነገር በህልሙ ከፈጸመ ወደ ቤተ ክርስቲያን ሊገባ አይችልም፣ በዛን ቀን ማለት ነው።
የወር አበባ ነው እያለ ያለው አባቱ። በአማርኛ ልንገርህ።
እኮ መጀመሪያ እኮ ታዲያ የወር ማን ነው ፈሳሽ አይቶ ነው አይደለ እንዴ የተቀሰፈው ወይም ደግሞ መልአኩ ጎኑን የወጋው አይደለም እንዴ? So ይሄ እስከሆነ ድረስ መልአኩ ለምን ወጋው?
እኮ ታዲያ በምኑ ነው እያየ ያለው? በምኑ ነው እያየ ያለው?
ለምን አታዳምጭም? ከዛ በኋላ መልአኩ ምን አደረገ? የቤተ ክርስቲያንን ሕግ ስለተላለፈ ማለትም ማን ነው ይሄ ህልመ ሌሊት የሚባለውን ነገር የዘር ፈሳሽ አፍስሶ ቤተ መቅደስ ወደ ቤተ መቅደስ መግባት አይችልም ያ ሰው። ከዛ በኋላ ወደዛ ቤተ መቅደስ ሲገባ መልአኩ ምን አደረገ? ረገመው። ከዛ በኋላ ቀሰፈው፣ ጎኑን በጦር ወጋው። ተረገመና የወር አበባ እንዲያይ አደረገ።
ረስቶት ነው አይደለ? ረስቶት ነው።
ታሪኩ በነገራችን ላይ እንደዛ አይደለም። የቤተ ክርስቲያን ጠባቂ
እስኪ ታሪክ ንገረኝ።
የሚያሳርግ ምናምን ነው ቤተ ክርስቲያን ጀዋንዴ።
አንተ ታሪኩ ለምን አትነግረኝም? መጽሐፍ እዚህ ላይ ተአምረ ማርያም ላይ ገልጠህ አሳየኝ። ቆይ ለምን
ቆይ አቡሳ ኔትወርክ ይዘዋል። ቆይ አንድ ጆን ረጋ በልሽ ገና ስሜት አየ። ቆይ አቡሳላ ከመጀመሪያ በፊት ጆን መጀመሪያ ራስን ለመረጋጋት ሞክርና አንድ ጥያቄ ልጠይቅህ ወገናችን፣ ይሰማሃል አይደለ?
አዎ ይሰማኛል።
እሺ ከተሰማ የተወጋው ምኑን ነበር? የተወጋው ምኑን ነው? የተወጋው ምኑን ነው?
ጎኑን ነው አይደለም የሚለው። ገልጠህ አሳየኝ እኮ ያልኩህ ለዚህ ነው። ጥያቄዎች እንዳይመጡ ገልጠን እዛው ፊት ለፊት እየተነበበ
ጎኑን ነው። ከዛ በኋላ የወር አበባ ነው ያየው እና ምን አገናኘው? ጎኑን ተወግቶ እንዲህ ብሎ የወር አበባ ያ ሲቀጥል የወር አበባ ከመውጫ ራሱ part አለው፣ የሴቶች አካል ነው። ወንድ ላይ አካል እኮ የለ። ስለዚህ የወር አበባ በምን ነው የሚወጣው? በመሽና በኩል እንደ ሽንት እየወጣ ነው የወር አበባ።
በእኛ ይኸውልህ ቤተክርስቲያን ያ ሰውዬ ሲገባ እኮ ማን ነው ዝንየት ወይም ደግሞ ህልመ ሌሊት አጋጥሞት ነው አይደለ እንዴ ወደዛ ቤተ መቅደስ የገባው ሰው። በተመሳሳይ ደግሞ ሴቶች period ላይ ሲሆኑ ወይም ደግሞ ወርሃዊ ልማድ ላይ ሲሆኑ ወደ ቤተ መቅደስ አይገቡም ወይም ደግሞ ወደ ቤተ መቅደስ አይሄዱም። ቢሄዱም 40 ክንድ ርቀው እንዲጸልዩ ነው ቤተ ክርስቲያን የፈቀደችው። So ያ ይሄንን ህግ ስለተላለፈ ይሄ ሰውዬ ተቀጣ።
ቅጣቱ ምን ሆነ? ልክ አዎ ቅጣት ነው ይሄ።
እሺ ቆይ፣ የወር አበባ በምን የለውም እሱ። ቆይ፣ የወር አበባ ሰውዬው የወር አበባ በምንድን በምን አካል ነው የሚያየው? ያ አካል የሴቶች መሽና የለውም ሰውዬው።
እሺ ቆይ።
ተቀየረ እሱም።
Okay ቆይ፣ የሆነ ነገር ጠይቀህ ቆይ፣ አንተ ፈጣሪ ነው አምላኬ ነው ብለህ የምታምነው አምላክ ሁሉን ማድረግ ይችላል አይችልም?
ሁሉም ማድረግ ይችላል።
So ታዲያ እግዚአብሔር ይሄንን ሰው እንደፈለገ አድርጎ ሊቀጣው ወይም ደግሞ አይችልም።
በምን ወጣች? የወር አበባ በምን ወጣ? ሰውየው ወንድ ነው። ወንድ ከሆነ ላስረዳህ አንዴ ቆይ፣ ምን መሰለህ ጆን፣ ረጋ ብለህ አዳምጠኝ እሺ።
አልኩ አልኩ እኮ አንተ አምላክ ብለህ የምትቀበለው አካል ሁሉም ነገር ማድረግ ከቻለ
እሺ፣ የወር አበባ በምን ወጣ? የወር አበባ በመሽኛ ወጣ? በመሽኛ በኩል
አላዳመጥከኝም ማለት ነው። ይኸውልህ አዳምጠኝ፣ ልብ ሰተህ።
እሺ አውራ።
ልብ ሰተህ አዳምጠኝ አንድ ጊዜ። አንተ አምላክ ነው፣ ይሄ አካል አምላክ ነው ብለህ የምትቀበለው አካል ሁሉን ማድረግ ይችላል ወይ ስልህ አዎ አልከኝ አይደል? አዎ ብለኸኛል አላልከኝም?
ግን ጥያቄ እኮ እሱ አይደለም ጆንዬ፣ አትቆጣሽ። ስሜት ጥያቄ
ወይ ይኸውልህ ወንድሜ፣ ይኸውልህ ወንድሜ፣ አምላክ የሆነ አካል ሁሉን ማድረግ ይችላል።
እሺ አውራ ጨርስ።
በዚህ ታምናለህ አታምንም?
አዎ አልኩህ እኮ፣ አይሰማህም እንዴ? ለአስረኛ ጊዜ አዎ። ጥያቄያችን
አዎ አምላክ። ስለዚህ ይሄ ሰውዬ መሽናም ሳይኖረው እኮ አምላክ ስለሆነ ብቻ ሁሉን ማድረግ ይችላል።
እሺ ቆይ አንዴ።
ይሄንስ ትቀበላለህ?
አንዴ። ስለዚህ ያልከኝ ያለህ ወንድ ልጅ የወር አበባዬ ትክክል ነህ?
እ?
ወንድ ልጅ የወር አበባ እያልከኝ
በክርስቶስ ለሰው ልጅ የሚሳነው ሁሉ ለእግዚአብሔር ይቻለዋል ተብሎ እንደተጻፈ።
ስለዚህ ክርስቶስ ያንን ልጅ የወር አበባ እንዲያይ ያደረገው ትክክል ነህ?
ቅጣት ነው። አዎ አድርጎታል። ቅጣት ነው። አዎ አድርጎታል።
በቃ አመሰግናለሁ። ተመልሶኛል። ሁለተኛ ደግሞ የወር አበባ
ለሰው የማይቻል፣ እደግምልሃለሁ፣ ለሰው የማይቻል ሁሉ ለእግዚአብሔር ይቻላል።
ተመልሶልኛል። ተመልሶ አመሰግናለሁ። ተመልሶልኛል። ያ ጀማ ስሙ፣ ይሄን ጉድ ስሙ እንግዲህ። እሺ ሁለተኛ ጥያቄ ደግሞ የወር አበባ በምንድን ነው የሚወጣው? መልስልኝ።
እ?
የወር አበባው በምንድን ነው የሚወጣው? ሰውየው የሴት መሽና የለውም እና እንዴት ነው የሚወጣው የወር አበባው?
አየህ አንተ አሁን just academically based አይደለህም መሰለኝ። ሁሉን ማድረግ ይችላል እኮ እያልኩ ነው። እግዚአብሔር ፈጣሪ ሁሉን ማድረግ ይችላል እያልኩ።
ቤት ወጣ።
ኧረ ይሁስ ይኸውልህ አልተረዳኸኝም። አሁንም እኮ
በቃ ወገናችን እናመሰግናለን። በቃ እናመሰግናለን። ተመልሶ ነው ጥያቄ።
አይደል? ይሄ ማጭበርበር ምናምን እኮ አይደለም። እንደዚህ ምናምን ማጭበርበር ሳይሆን አምላክ የሆነ ነገር፣ አምላክ የሆነ አካል ሁሉን ማድረግ ይችላል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል ተብሎ እንደተጻፈ አይደለም ወንድ ልጅ የወር አበባ ማሳየት ቀርቶ ሌላም ነገር ሊያደርግ ይችላል አምላክ እስከሆነ ድረስ። ተረዳኝ ወንድሜ?
እሺ አሁን ላውራ ትፈቅድልኛለህ?
አውራ አውራ።
እሺ አመሰግናለሁ። አይ ስሜታዊ የሆንክና
እየተደማመጥን ችግር የለም።
አዎ እኔ ጋር አታዳምጠኝም አንተ።
አዎ።
ግልኮስ ነው። በቃ mute አድርገህ ደግሞ አዳምጠኝ አሁን። እሺ ያጀማ
አዳምጣለሁ፣ እያዳመጥኩ ነው።
እሺ mute ታደርገዋለህ አንዴ ተወዳጅ። እሺ አመሰግናለሁ። ያጀማ እንደሰማችሁት ምንድን ነው ያለው? ወንድ ልጅ እንትን ላይ ሆኖ እንትን በህልሙ አይቶ ቤተ መቅደስ በመግባቱ ብቻ እግዚአብሔር ያንን ሰው ጎኑን ወግቶት የወር አበባ እንዲያደርጎታል። ጎኑንም ተወግቷል፣ የወር አበባም አይቷል። ወገናችን እግዚአብሔር የሚሳነው ነገር ስለሌለው አለ ያንን ወንድ ወደ ሴት ወይም እንደ የወር አበባ እንዲያደረገው አለ። ጥያቄ ምንድን ነበር? እንደምናውቀው የወር አበባ ከማህፀን የሚወጣ ፈሳሽ ነው። እንግዲህ የሴት ማህፀን ልጅን ታቅፋለች። ስለዚህ በወሩ ፍሬ ወይም ደግሞ ጾታዊ ግንኙነት ከሌለና ልጅ ካልተፈጠረ ደግሞ ይወጣል አይደለ? ሲወጣ በሴት መሽና በኩል ይወጣል። ሰውየው ግን already ወንድ ነው። ወንድ ከሆነ የሴት መሽና የለውም። እንዴ ቦታ ስል አላውቅም ብለኸኛል። በቃ ችግር የለውም፣ እንዳላወቀ እንለፈው። ስለዚህ ያጀማ ሁላችሁም እንደሰማችሁት ምንድን ነው ሲጠቀለል ሀሳቡ በክርስትና አስተምሮ ጌታቸው ኢየሱስ ክርስቶስ ወንዱን የወር አበባ period እንዲያደርጉታል። ጨርሻለሁ። አመሰግናለሁ። ወገናችን ሀሳብ መስጠት ወደ ቀጣይ ሀሳብ ደግሞ እንለፍ። እዚህ ጋር በጣም ይቅርታ ግን እዚህ ጋር አንድ ይቅርታ እሺ፣ ጀማ እዚህ ጋር ያላችሁ 1000 ሰዎች ለቃላት አጠቃቀም ይቅርታ እሺ፣ እንደዚህ ቃላት አጠቃቀም ይቅርታ አዝናለሁ። ያው መጽሐፉን ስላለ ነው እንደዛ ያልኩት እንጂ ቃሉ ይከብዳል። አሁን መቀጠል ትችላለህ፣ መቀጠል ትችላለህ።
አሁንም አንተ እንዳልኩ ነው፣ based አይደለም፣ based ሁን መጀመሪያ እያልኩ ነው። ይኸውልህ አምላክ ከሆነ አልኩህ ቅድም ሁሉን ማድረግ ይችላል ስልህ አዎ አልከኝ። የወንድ ልጅ የወር አበባ ማየት በእርግማን ምክንያት አንተ ይሄ ነው እንዴ ከበደህ? ሌላስ ነገር ቢያደርግ ባለህበት ሰው ብትሞትስ ቀጥ ብትልስ አምላክ ነው ይሄን ማድረግ ይችላል አይችልም? አይደለም ሌላ ነገር ቀርቶ ማለት ነው። አሁን እኮ just አምላክ ነው ካልን አምላክ ሁሉን ማድረግ ይችላል የሚለውን ጽንሰ ሀሳብ ከያዝን አይደለም ይሄን ሌላም ያደርጋል። ከተረዳኝ ማለት ነው። ምናልባት ክፍት ሆነህ አይምሮህን ክፍት ሆነህ ከተቀበልከኝ ነው እያልኩ ያለሁት። ይሰማሃል አይደል?
በነገራችን ላይ እኮ ኢየሱስ አይደለም ማርያም ናት እኮ። ልጁ even መጽሐፍ አላነበበውም ከአውዱ ውጭ።
መጽሐፉን
ማርያም ናት ወረድ ብላ ይህን ነገር ያደረገችው፣ ያ ሰውዬ እንዲህ እንዲሆን ያደረገችው ማርያም ናት። Even ሰዎቹ ራሱ የማርያም ስዕል
እሺ ማርያም ናት ካልከኝ እዚህ ላይ እኔ አንድ ነገር ልጠይቅህ። ይሰማሃል አይደል?
ማርያም ይህን ማድረግ ትችላለች? አይ ቅድም አምላክ የፈለገውን ነገር ማድረግ ይችላል።
ቆይ ይኸውልህ፣ አሁን ቅድም አምላክ የፈለገውን ነገር ማድረግ ይችላል ስል ወንድምህ እዚህ ጋር ምን አለው? ምን አለ? በክርስትና አስተምህሮ እግዚአብሔር አለ ወንድ ልጅ period እንዳይ ያደርጎታል። ያ ማለት እግዚአብሔር ሁሉን ማድረግ እንደሚችል አምናሃል ማለት ነው። ስለዚህ ማርያም ናት ይሄን ያደረገችውና ማርያምስ ማድረግ ትችላለች እያልከኝ ነው። መጀመሪያ አምላክ እግዚአብሔር ሁሉን ማድረግ እንደሚችል ተቀብለኸኛል ማለት ነው።
እሱ ላይ እኮ አልገባህም። አሁንም ወገናችን አንዴ ላውራ ትፈቅድልኛለህ?
አንተ ነህ ያልገባህ፣ አንተ ነህ እኮ ያልገባህ።
የቅድሞ እኮ ላርምህ አንዴ። አዎ ላርምህ፣ አዳምጠኝ እሺ ወገናችን። አሁን አንተ ምንድን ነው ያልከው? ለአምላክ የሚሳነው ነገር የለም። ስለዚህ ሰውየውን የወር አበባ እንዳይማድረግ ይችላል። ተቀብያለሁ፣ ተቀብያለሁ፣ ችግር የለም ተቀብያለሁ። ግን ይሄ
አይደለም የወር አበባ ከወር አበባም ያለፈ ሌላ ነገርም ሊያደርግ ይችላል።
አዎ ግን አላውራሽ ትፈቅድልኛለህ?
ዓለምን በእጁ የፈጠረ አምላክ አይደለም የወንድ ልጅ ወር አበባ። ይሄ እኮ ምንም የሚያስገርም ነገር የለውም።
ኧረ ጉድ ነው brother። ቆይ ጉድ እሺ አንዴ ላውራ።
እንደማመጥ።
ደግሞ ከላይ ደግሞ አዲስ መጣ። እሺ አንዴ እኮ አዳምጠኝ ጆንዬ፣ ምን መሰለህ አሁን አንተ ያልገባህ ነገርና ለመቀበል የከበደህ ነገር ምን መሰለህ? ይሄ ነገር እንዴት ይሆናል ነው። እኛ አምላኩን ነገር ማድረግ እንደሚችል እናውቃለን። አንደኛ፣ ሁለተኛ እንደው እርስቶ እንኳን ባይሆን እግዚአብሔር እሱን በሌላ ነገር መምከር ይችላል፣ በሌላ ነገር መቅጣት ይችላል። እንደ ሴት ማድረግ ከዚህ በላይ ዘግናኝ ነገር የለም። የሰውየውን ሕይወት ነው ያበላሸው። ከሱም አልፎ ደግሞ ለአምላክነት የማይገባ ነገር ነው ያደረገው። አምላክ አዛኝ ነው ብለህ ታምናለህ አይደለ? አምላክ አዛኝ ከሆነ ሰውየውን መምከር እያለው በጩቤ ጎኑን አስወግቶ የወር አበባ እንዲያይ አድርጎት ከሱም አልፎ ደግሞ የሚገርመው ነገር በየከተማው ተናገር፣ በየከተማው እየዞረ ይናገራል። በየከተማው እየዞረ ያውጃል። ምን እያለ ያውጃል? የወር አበባ አየሁ እያለ ሰዎች በሙሉ ይናገራል። እንደዛ አድርጎታል እግዚአብሔር። ይሄ ነገር ተገቢ አይደለም ነው። አንተ ከተቀበል ተቀበለው። ግን እኛ ይሄ አእምሯችን ሊቀበለው አይችልም። ወንድ ልጅ የወር አበባ አየ፣ ምክንያቱም ደግሞ ወደ ቤተ መቅደስ ስለተገባ የሚሆን ነገር አእምሯችን ሊቀበለው አይችልም። ቅድም ስጠይቅ ደግሞ ምን አልኩ? የወር አበባ የሚያየው በምንድን ነው? ሰውየው መሽኛ የሴት መሽኛ የለውም፣ ያለው የወንድ መሽኛ ነው። ስለ ምን አልከኝ? አምላክ የፈለገው ማድረግ ይችላል። እሱ አልፍልሃለሁ። ግን ደግሞ በ reality ው ከመጣ የወር አበባ የሚታየው በሴት ነው። ለምን ሴቶች ወንድ ልጅ ማህፀን የለውም። ማህፀን ያለ ሴት ልጅ ብቻ ናት። ስለዚህ ከማህፀን ነው የወር አበባ የሚመጣው። ወንድ ልጅ ደግሞ ማህፀን የለውም። ይህን ጨርሻለሁኝ። እዚህ ጋር ብዙ መቆየት አንፈልግም።
ቆይ ቆይ፣ አንድ ጊዜ እዚህ ጋር ጥያቄ ላንሳልህ።
መጀመሪያ ከጨረስን በኋላ ደግሞ አንድ ጥያቄ አለኝ። ከዛ በኋላ ትጠይቀኛለህ ከፈለክ ደግሞ።
እዚች ላይ አንድ ጥያቄ እንደው ብትቀበለኝ፣ እዚች ላይ አንድ ጥያቄ።
በቃ ጠይቅሽ፣ ችግር የለውም።
አንተ